ሀገራችን ከገጠሟትና በየዓመቱ በሰቀቀን ጠብቃ ከምታሳልፋቸው አበይት ጉዳዮች መካከል አንዱ የ12ኛ ክፍል የመሰናዶ ትምህርት ቤቶችን ማጠናቀቂያና የከፍተኛ ትምህርት ተቋማት መግቢያ የሆነው ፈተና ነው። በተለያዩ ጊዜያት የ12ኛ ክፍል መልቀቂያ አሊያም entrance ፈተና አንድ ጊዜ ሲሰረቅ፣ ሌላ ጊዜ ደግሞ ተሰርቋል እየተባለ ከባድ ጉዳቱን በሀገርና በትውልድ ላይ አሳርፏል። ፈተናን እንደ ጦርነትና የፖለቲካ መሳሪያ መጠቀም እንዲሁም ኩረጃን ማበረታታት ቀድሞውኑ ጤነኛ ላልሆነው የትምህርት ጥራታችን ቤንዚን የማርከፍከፍ ያህል ሲያባብሰውና በተማረበት የትምህርትና ምርምር ዘርፍ ብቁ የሰው ኃይል ከማፍራት ይልቅ ትውልድን በብልሹ ስነ ምግባር አግድም እንዲያደርግ ማድረጉ ይነገራል። ከሰሞኑም ይህንኑ ፈተና ለልጆቿ ለመስጠት የምትዘጋጀው ሀገራችን ምን አይነት ዝግጅት አድርጋ ይሆን ስንል ፈትሸናል። ጉዳዩን በበላይነት የሚመራው የትምህርት ሚኒስቴር ፈተናውን ለመስጠት ከፍተኛ ዝግጅት ማድረጌን እወቁልኝ ያለ ሲሆን፣ ከባለድርሻ አካላት ጋር በመተባበር እስካሁን የተሰሩ ስራዎችንም አስታውቋል። ከፈተናው አወጣጥ ጀምሮ ከፍተኛ ጥንቃቄ አድርጌያለሁ ያለው ትምህርት ሚኒስቴር ዝርዝር መረጃዎችንም አጋርቷል። ለመሆኑ የዚህን ዓመት የፈተና አሰጣጥ ከስርቆትና ተመሳሳይ ድርጊቶች ለመታደግ ምን ተሰርቷል ለሚለው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ክፍተቶችን ከማጥበብ አንጻር የተሰሩ ስራዎችን ተናግረዋል።
ሶስት major area ዎች አሉ ይሄ problem ሊፈጠር ይችላሉ ተብሎ የሚታሰብባቸው ቦታዎች። አንደኛ ከፈተና ዝግጅት ጋር በተያያዘ ፈተናውን የሚያዘጋጁትን ሰዎች ከዩኒቨርሲቲዎች ከመመልመል ጀምሮ ፈተናውን ሲያዘጋጁ የሚጠቀሙባቸውን ኮምፒውተሮች ምን ከመለየት ጭምር እና ፈተናዎቹን ከአንድ ቦታ ሳይወጡ አንድ ቦታ ሆነው ብቻ እንዲዘጋጅና ከዛ በኋላ ያ ፈተና የተዘጋጀባቸውን material ኦች እዛው ትተው ተፈትሸው የሚወጡበትን ሁኔታ ጀምሮ ከዛ ፈተናው print የሚደረግበትን በኢንሳ፣ በፌዴራል ፖሊስ እና በፈተናዎች ድርጅት ትብብር close to 2 months በከፍተኛ ጥንቃቄና ጥበቃ የተደረገ ኮዶቹን ሁሉ ጨምሮ የማተም ሂደቱን በተወሰነ ደረጃ በማሻሻል ታተመበት። ሁለተኛው ትራንስፖርቱን በሚመለከት ያለው ነው። ባለፈው ዓመት ይህንን ፈተና ስንሰጥ ወደ 13 የፌዴራል ፖሊስ መንገድ ላይ ተገሎብናል፣ ፈተና ለመስረቅ በተደረገ እንቅስቃሴ። ዘንድሮ አንዱ ይሄ በዩኒቨርሲቲዎች የማድረጉ ነገር የጠቀመን ብዙዎቹ ዩኒቨርሲቲዎች አውሮፕላን ካለበት አካባቢ ስለሆኑ በትራንስፖርት ደረጃ የአየር ትራንስፖርት ነው በአብዛኛው የምንጠቀመው። በዛ ምክንያት significantly ፈተናዎቹ በትራንስፖርት ሂደት ላይ ሊፈጠር የሚችለውን የፈተና ስርቆት ተቀንሷል። ሶስተኛው ፈተናው ከተገባ በኋላ የሚደረገው መስረቅ ወይም ከፈታኞች ጋር በመተባበር ሊወሰድ የሚችላቸው የክፍል ውስጥ የፈተና ውስጥና ፈተና አካባቢ ያለው እንትን ነው። እሱንም በሚመለከት ዋናው ያደረግነው አንደኛ ንክኪውን significantly ቀንሰነዋል። ሁለተኛ ይሄ ከዚህ በፊት የነበረው ይሄ ሀገራችን ውስጥ ያለ የተወሰነ በሽታ የኔ አካባቢ ሰው፣ የኔ ዘመድ፣ የኔ እንትን የሚለውን ነገር completely እንትን ለማድረግ ሞክረናል። ማንኛውም የአንድ አካባቢ ተወላጅ እዛ አካባቢ ያሉ ተማሪዎችን አይፈትንም። እስከ ዛሬ ድረስ የት እንደሚሄዱ አያውቁም። ምናልባት ፈታኞችን እንደው ተሰብስበን ትንሽ ብርም እያዋጡ ከዚህ በፊት ይደረግ እንደነበረው ትምህርት ቤቶች እና ክልሎች እያዋጡ እንትን አሁን ገንዘብ save አድርገንላቸዋል። ግን የሚሰጡበትም ለማን እንደሚሰጡ እንኳን እንዳያውቁ አድርገን ነው። ከገቡም በኋላ የተወሰነ አካባቢ ነው የሚቀመጡት። በተቻለ መጠን ንክኪውን ለመቀነስ ተማሪዎቹ አንዴ ካምፓስ ውስጥ ከገቡ በኋላ ከሌላ የውጭ ማህበረሰብ ጋር ምንም ግንኙነት የላቸው። ምንም ስልክ የሚባል ወይም ምንም የ communication ነገር ምንም ይዘው ስለማይገቡ ለ4 ቀን ከሌላው ዓለም ጋር ግንኙነት የላቸው። እዛው እርስ በርስ ተረዳድተው ማጥናት ይችላሉ። ምን ማድረግ ይችላሉ። እዛ ላይ ያደረግነው እንቅስቃሴ significant የሆነ ለውጥ ይኖረዋል።
የስራ ድልድሉንም በተመለከተ በፌዴራልና በክልሎች መካከል የስራ ክፍፍል መኖሩንም ሚኒስትሩ እንዲህ አብራርተዋል።
ተማሪዎችን ካሉበት አካባቢ ወይም ካሉበት ወረዳ ወደሚፈተኑበት ትምህርት ቤት የማንቀሳቀስ አጠቃላይ ኃላፊነት የክልል ጸጥታ ቢሮዎች ናቸው። ይሄንን ከፌዴራል ፖሊስ ጋር በዝርዝር በመነጋገር በአጠቃላይ የተማሪዎቹን ደህንነት ጠብቆ እዛ የማድረስ ኃላፊነት ይወስዳሉ። ከዛም በተጨማሪ ከሚነሱበት ቦታ ከመጀመሪያው በራሳቸው በሚያውቋቸው አካባቢዎች የተከለከሉ ነገሮችን ይዘው እንዳይሄዱ ፍተሻ የሚያደርጉት የአካባቢው የጸጥታ ኃይሎች ናቸው። So ሙሉ በሙሉ የክልል የጸጥታ ኃይሎች ኃላፊነት ስራ የሚያልቀው የሚሄዱበት ዩኒቨርሲቲ በር ጋ እስከሚደርስ ድረስ ያለው ነው። ከዛ በኋላ የፌዴራል ፖሊስ ነው የዩኒቨርሲቲዎችን ሰላምና ጥበቃ including ዩኒቨርሲቲ ውስጥ የሚደረገውን ፍተሻ የሚያደርገው። በተቻለ መጠን ምንጊዜም ለእነኚህ ለልጆቻችን ደህንነትና ሰላም ከምንም ነገር በላይ ቅድሚያ እንደ መስጠታችን በጣም በከፍተኛ ደረጃ ስንዘጋጅበት የቆየን ነው። ችግር ይኖራል ብለን አናምንም። ግን 990,000 አካባቢ ተማሪዎች ከአንድ ቦታ ወደ ሌላ ወስዶ ማስፈተን ለመጀመሪያ ጊዜ ስናደርገው ያለውን የሎጂስቲክስ በቀላሉ ሊታይ የሚገባ አይደለም። እንደ አገርም ይሄን ነገር ለመጀመሪያ ጊዜ ስናደርግ በተወሰነ ደረጃ challenge ም ነው፣ ለራሳችንም challenge ነው። ምን ያህል እንችላለን፣ ምን ያህል mobilize አድርገን እንዲህ አይነት ስራዎች በከፍተኛ ደረጃ መስራት እንችላለን የሚለውን ትናንሽ ነገሮችን ቢኖሩ ለመጀመሪያ ጊዜ የሚደረግ መሆኑን አውቆ ማህበረሰቡም ይረዳል ብለን እናስባለን።
ፕሮፌሰር ብርሃኑ አሁን ላይ የፈተናውን አሰጣጥ በዩኒቨርሲቲዎች የመደረጉ ዓላማ ከ40% በላይ ማሳካት ችለናል ያሉ ሲሆን ምክንያታቸውንም እንዲህ ይገልጻሉ።
ፈተና ተሰረቀ ምናምን እያሉ፣ ወጥቷል ምናምን እያሉ የድሮ የሚያወጡ ሰዎች አሉ። ይሄ ሌላ ምንም ነገር የለውም፣ በሽተኛነት ነው። ተማሪዎቹ ሳያጠኑ ዝም ብሎ የሌላ ምንም ከፈተናው ጋር ምንም የማይገናኝ ነገር መልስ ብለው የሚሰጡበት ሁኔታ ነው ያለው እና እሱን ሁሉ ነው መቀነስና ቀስ በቀስ ተማሪዎቹ ፈተናውን በሚመለከት confidence በራሳቸው ጥረት እንዲኖር። በነገራችን ላይ ይሄ concept ከተጀመረ ጀምሮ ያለው ትልቁ ግኝት እኛ already 40% የሚሆነውን ፍላጎታችንን አሳክተናል የምንልበት በዚህ ዓመት በክረምት ጠቅላላ ክልሎች ልጆቻቸውን ትምህርት ቤት ውስጥ አስገብተው ሲያስጠኑ ነበር። ለመጀመሪያ ጊዜ ክረምቱን በሙሉ። አንዳንድ ክልሎች this week ነው የሚጨርሱ። ይሄ ራሱ ጤነኛ የሆነ ውድድር ልጆቹን የማብቃት፣ ጥሩ ትምህርት ተምረው አጥንተው የመጡ ተማሪዎች ይመጣሉ። ሲያልፉም ደግሞ የሚያልፉት ጥሩ ይሆናሉ። እነኛ በሚያልፉ ጊዜ ዩኒቨርሲቲዎቻችን ራሳቸው የተሻለ ተማሪዎች የሚያገኙበትን እድል ይሰጣል። የትምህርትን quality ለማሻሻል የምናደርገውን እንቅስቃሴ በጣም ይረዳናል። በነገራችን ላይ ይሄንን የምናደርገው ለአንድ 2 3 ዓመት ነው። ዋናው ይሄ mindset፣ ይሄ በአቋራጭ በማጭበርበር በምን እናገኛለን የሚለው mindset እስኪቀየር ድረስ። እሱ ከተቀየረ በኋላ ሞራል እንትን ይኖራቸዋል። ሁለተኛ ይሄ ውስጣችንን የሚበላው ነገር ያላግባብ fair ባልሆነ መንገድ አንዳንዶች እየተጠቀሙ ምናምን የሚለውን ነገር ያወጣና ሁሉንም ከችሎታ ጋር፣ ከብቃት ጋር፣ ከመስራትና አለመስራት ጋር ያያይዘዋል።
ከትግራይ ክልል በቀር አብዛኛው የሀገራችን ክፍል ተማሪዎች በመጀመሪያውና ከ56 ሺህ የማይበልጡ ተማሪዎችን ደግሞ በሁለተኛው ዙር ለመፈተን መዘጋጀቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ተናግረዋል።
ከጸጥታ ጋር በተያያዘ በዚህ በመጀመሪያው ዙር ፈተና ለመውሰድ በተለይ ከእንቅስቃሴ ጋር በተያያዘ የጸጥታ ችግር ሊኖር ይችላል ተብሎ የተወሰኑ ክልሎች ሁኔታውን አጥንተው እነኝ እነኝ ቦታዎች ላይ አሁን immediately መስጠት አንችልም ብለው ያሏቸውን ቦታዎች ለይተናል። በዛም 56 ሺህ አካባቢ ተማሪዎች ተለይተዋል። ይሄን ፈተና ስናዘጋጅ ሁለተኛም ፈተና የተዘጋጃል። በልዩ ሁኔታ ፈተና የሚወስዱ ውጭ ሀገር የሚገኙ የ community ትምህርት ቤቶች፣ በእስር ላይ የሚገኙ ፈተና የሚወስዱ ተማሪዎች፣ እነኝን ተማሪዎችና ድንገትም እንዲህ በጸጥታ በሚነሳ ምክንያት መውሰድ የማይችሉ ተማሪዎች ካሉ በሚል ሁለተኛ ፈተና የተዘጋጃለ። ያ ፈተና ከአንድ ወር ባልበለጠ ጊዜ ውስጥ ተመልሶ ይሰጣል። ያኔ ያንን ሁለተኛውን ፈተና ይወስዳሉ። እነኚህ በጸጥታ ምክንያት አሁን የማይወስዱት የውጭ ሀገር የ community ትምህርት ቤቶችና በመንግስት ጥበቃ ላይ ያሉ እሱን በምንሰጥበት ጊዜ ያንን ይወስዳሉ። ለዛ ዝግጅት already ተጀምሯል። ዋናው ይሄ ከ transportation ጋር በተያያዘ ስለሆነ ይሄ ሁሉም ነገር በሚሆንበት ጊዜ ከማድረግ ለብቻ ማድረግ ይሻላል ብለን ያደረግነው ነው። እናደርጋለን። ሁሉም ተማሪዎች ቁጥሩን እንደው precise ለመሆን 976,018 ተማሪዎች ናቸው የተመዘገቡት። እነኚህ ተማሪዎች በሙሉ በአንደኛውና በሁለተኛው ዙር ይፈተናሉ።
ከወጪ አንጻር ከፍተኛ ገንዘብ ወጥቶበታል የተባለው ይህ የፈተና ስርዓት ከዚህ ቀደም ተሰርቆ ያጋጠመንን ኪሳራ ከማስቀረትና የነገ ሀገር ተረካቢዎችን ልፋት ከማስጠበቅ አንጻር የተጋነነ የሚባል ወጪ አልወጣበትም ተብሏል።
ይችን ሀገር ክፉኛ ክፉኛ cost ያደረጋት ፈተና system ኡ መተማመን አለመኖር ነው። Not ብር ወጪ ጥያቄ አይደለም። Compared to ይህ የፈተና ስርዓት መበላሸት ከሚፈጥረው ሀገራዊ ክፍተት፣ ከሚፈጥረው የተማሪዎች በትምህርት ላይ ያለውን የትምህርት ጥራት ችግር ብቻ ሳይሆን በአጠቃላይ በሞራል ስብዕናቸው በልጆቻችን ላይ እየፈጠረ ያለው ወጪ በፍጹም እንደዚህ በትንሽ በሳንቲም እና በገንዘብ የሚለካ አይደለም። በጣም ከፍተኛ ከፍተኛ ወጪ ነው እያስከፈለን ያለው። ስለዚህ ይሄን ማድረጉና ማስቆም ከቻልን ይሄ ወጪ በምንም አይነት አንድ ደቂቃ እንቅልፍ የሚነሳን አይሆንም። ግን እንደዛም ሆኖ አገሪቱ ካለችበት ብዙ ችግር፣ ጦርነት ሁኔታ ላይ ነው ያለነው። ያ አገሪቱ የ fiscal እንትን ላይ ያመጣውን ጫና ይታወቃል። So ከዛ አንጻር በተቻለ መጠን የመንግስትን ወጪ በማይጎዳ መልክ በጥንቃቄ ለመስራት ሞክረናል። በብዙ ሁኔታ ከመንግስት ከገንዘብ ሚኒስቴርም ጋር ከሌሎችም ጋር ቁጭ ብለን ሂሳቡን እያሰላን ሄድነው። ወጪው 1 ቢሊዮን አካባቢ ተጨማሪ ቢደርስ ነው፣ የሚደርስም ያን ያህልም የሚደርስ አይመስለኝም ተጨማሪ ወጪ። ይህን ዓመት ባደረግነው ዝግጅት መሰረት ማድረግ ከቻል በአንድ ዓመት በ2 ዓመት ጊዜ ውስጥ ይሄንን መሰረታዊ የሆነ የህብረተሰብ ካንሰር ነቅለን መጣል ከቻል then ይችን ሀገር ወደ ተሻለ መስመር ማስገባት እንችላለን።
የአጠቃላይ ትምህርት ዘርፍ ሚኒስትር ዴኤታው ዶክተር ፋንታ ማንደፍሮ ወጪን በተመለከተ የትምህርትን ጥራት ከማስጠበቅ አንጻር እንዲህ ይገልጹታል።
የኢትዮጵያ የትምህርት ስርዓት በትምህርት ብክነት እጅግ ከፍተኛ ዋጋ ከሚያወጡ ሀገሮች ኢትዮጵያ ነች። ተማሪዎችን በብቃት ለየደረጃቸው ለየሚመጥናቸው ክህሎታቸውንና እውቀታቸውን በልካቸው ባለማድረጋችን በየወቅቱ በየደረጃው እየወጣ ለብክነት የሚዳረገው። ስለዚህ ሀገሪቱ 12 ዓመት invest ያደረገችበትን ወይም መዋለ ንዋይ ያፈሰሰችበትን ተማሪ ነው። ስለዚህ ለዚህ ፈተና የምናወጣው ወጪ የትምህርት ብክነትን የምንለው ሰው በጥረቱ በላቡ እንዲተዳደር።
ማመን ማድረግ። ከፍተኛ የሆነ ስብራት የደረሰብን እኮ በጥረት አለማመናችን ነው። ስለዚህ የፈተናው ስርዓት ግቡ ማሳለፍና መጣል አይደለም። 40 በመቶውን ምልክት ያየንበት ነው። ጥረት እንዲያደርግ ማለት ነው። ለእውቀት እንዲተጋ ማድረግ ነው። የዓለምን የእውቀት ማዕድ ለመሳተፍ የሚተጉ ተማሪዎች ብዛት ቁጥር እንዲኖር ማድረግ ነው። ስለዚህ ይህን ካደረግን ሀገራችን በእጥፍ ታተርፋለች። ነገ በእጥፍ የምታተርፍበትን ስራ ነው የምንሰራው።
በዚህኛው የ12ተኛ ክፍል ተፈታኞችን ለማስተናገድ ከፍተኛ ዝግጅት ማድረጉን ያስታወቀው ሚኒስቴሩ፣ ፈተናው ተጀምሮ እስከሚጠናቀቅ ተማሪዎች በመፈተኛ አካባቢዎች የትኛውንም አይነት የጦርና ስለታማ መሳሪያዎች፣ በኤሌክትሮኒክስም ሆነ በሌላ መንገድ የሚያገለግሉ የግንኙነት መሳሪያዎችን፣ ምስልና ድምፅ ማስቀረት የሚችሉ እንዲሁም የትኛውንም አይነት ኤሌክትሮኒክስ መሳሪያዎችን መያዝ በፍጹም መከልከሉን አስታውቋል። በተጨማሪም የትኛውንም አይነት የአልኮል ሆነ የአደንዛዥ እጽ እንዲሁም ያለ ሐኪም ማዘዣ መድኃኒቶችን መያዝ፣ ከጋብቻ ቀለበት በቀር የትኛውንም አይነት ሀብልና ጌጣጌጥ እንዲሁም አምባርን መጠቀም መከልከሉን ሚኒስቴሩ አስታውቋል።